ፍርድ ቤት እቀርባለሁ። በርካታ የሆኑ ወንጀሎች ፈጽመሃል በማለት ይከሱኛል። ጠበቃዎቼ እናንተን እንደ ምስክር ያቀርቧችኋል። እናም ቃላችሁን ትሰጣላችሁ። ስለዚህ ምንድን ነው የምትነግሯቸው? እ? እ? ለምሳሌ የለው አንተ የሐስረት ጀልባ ላይ ስለተጠመደ ቦምብ ቢጠይቁ ምን ትላለህ?
እኔ ስለ ሐስረት ምንም አላውቅም የኔ ጌታ።
እውነትህን ነው? እውነትህን ነው? ሐስረትን አታውቃትም? ምን ትቀልዳለህ እባክህ? ሰይጣኔን አታምጣው እንግዲህ። እንዴት አላውቃትም ትላለህ? እንደዚህ ነው የምትለው። ከመህመት ኤሚር ጋር ግላዊ የሆነ ችግር ነበረብኝ። ለዛም ነው ጀልባው ላይ ቦምብ ያጠመድኩት። ብቻዬን ያደረግኩት፣ ያቀድኩትም ብቻዬን ነው። ከማንም ምክር አልተቀበልኩም። እናም ስምህ ቦምቡ ይልዶ እንደሆነ ትናገራለህ። ይገባል? ምንድን ነው የምትለው?
ስሜ ቦምቡ ይልዶ ነው።
በጣም ጥሩ፣ በጣም ጥሩ። ቦምቡ ይልዶ፣ ጺምህ እንደ ቀለም ብሩሽ ጣቶችን እየቆራረጠኝ ነው። ቁረጠው እንጂ ቁረጠው። እብድ ራስን የውስኪ እብድ ነው የምትመስለው። ያልኩህን ሰምተሃል? ገመህ እንዴ? እሺ ባትሽኮስ፣ አንተስ ምንድን ነው የምትለው? እ? ለምንድን ነው ባህር ፊት ላይ አሲድ የደፋው? ንገረኝ። እየጠየቅኩህ እኮ ነው። ተናገር እንጂ አንተ ሞኝ፣ አታልቅስብኝ፣ ተናገር። ምንድን ነው የምትላቸው? ንገረኝ። በል ተናገር። አታልቅስብኝ እንግዲህ ወንዱን አትፍራ፣ ንገረኝ። ባህርን በጣም ታፈቅራት ነበር፣ ታፈቅራት ነበረ። በእሷ ፍቅር የተነሳ ትሰቃይ ነበር። እሷ ግን እድል አልሰጠችህም። እድል ሳትሰጥ ስትቀር ትዕግስትህ ተሟጦ አለቀና አሲድ ፊቷ ላይ ደፋህባት። አሁንስ ገባህ? ምንድን ነው የምትለው? ደፋሩን አትንቦቅቦቅ። እኔን ነፃ ለማድረግ ሐሰተኛ የሆነ ቃል መስጠት አለባችሁ። ገባችሁ? ግልጽ ነው አይደል? በል አሁን ያልኩህን ንገረኝ። ለምንድን ነው የባህር ፊት ላይ አሲድ የደፋባት? ንገረኝ እባክህ እስቲ። ምንድን ነው የምትናገረው?
ወንድሜ፣ በባህር ፍቅር እብድ ብዬ ነበር፣ አብጄላት ነበር። በፍቅሯ እየተቃጠልኩኝ እምቢ ስትለኝ ፊቷ ላይ ሄጄ አሲድ ደፋሁባት።
እውነት? አንተ እውነትም እብድ ነህ። ለዚህ ስራ ዋጋህን ታገኛለህ ቢሉ ነው፣ ሌላ ምንም አያመጡ። ጎበዝ ነህ። በል አፍህን ዝጋ። እስቲ ጺምህን ትንሽ አስረዝመው እንጂ artificial ነገር ወይንም የሚያበዛ ቅባት አድርግበት። ከጺምህ እኮ የቅንድብ ጸጉርህ በለጠ። ወንድ ልጅ አይደለህ እንዲህ? አሳድገው እንጂ ረዘም አድርገው፣ 1 ሜትር ምናምን። ቀና በል። በእነዚህ ወንጀሎች እኔን መክሰስና እኔን ተወቃሽ ማድረግ እንደሚችሉ እናያለን። ሌላ ነገር ታውቃላችሁ? ያ ደደብ ቡርሃን የሚባል ፍጥረት ምን አረገ? ኤፍሱንን በጩቤ ወጋት። ቆይ ግን ሰውየው እብድ ነው። ለምንድን ነው ኤፍሱንን የወጋት? እኔ ከኤፍሱን ጋር ችግርም ሆነ ቅራኔ የለብኝም። ፈጣሪ የስራውን ይስጠው፣ ይድፋው። ስላልሞተች ፈጣሪ ይመስገን። ግን ቆይ ለምንድን ነው አንዴ እንኳን ውጤታማ የማትሆኑት? ለምንድን ነው አንዳችሁም እንኳን የታዘዛችሁትን ነገር በብቃት የማትሰሩት? ሁላችሁም ደደቦች ናችሁ። እሺ፣ እርባና ቢስ ናችሁ። ቅል ራሱላ አቃጥላችሁ ልትደፍሩኝ ነው። ኤፍሱን አንድ ነገር ሆና ቢሆንስ? እ? መልሱልኛ። ኤፍሱን አንድ ነገር ሆና ቢሆንስ? የማያትረቡ ኦክስጅን አባካኝ ሰዎች ናችሁ። የሚፈልገው ስንት ነበረ? እንዴት እስካሁን ልትኖሩ እንደቻላችሁ ሁላ አላውቅም። አዎ፣ ለነገሩ በየቀኑ ለውዝና ግማሽ ዳቦ ብቻ ስትበሉ ይሄ ነገር ነው የሚፈጠረው። በሂደት ቀስ በቀስ ጭንቅላታችሁ ይሞታል።
ስልኳን አታነሳ። የሆነ ነገር አስባልኛለች። ስታስብ ነው እንደዚህ የምትሆነው። በጣም የምትገርም ሴት ናት። እውነት ታስገርመኛለች። አንድ ነገር ስትቃረናት እብድ ነው የምትሆነው። ሁልጊዜ ከእሷ ጋር መጣላት አለብህ። አአ፣ ያቺ ጋር አይደለች እንዴ? ጉድ ፈላ። ሰርከስ የምትሰራ ዝንጀሮ ነው የመሰለችው። አቁመው፣ አቁመው፣ አቁም ሳሊ።
ምን ተፈጠረ?
ጋንመንት፣ ስሚ፣ ፀጉር ቤት ደግሞ ምን ታደርጊያለሽ? ፊትሽንስ ምንድን ነው የተቀባሽው?
የትኛው ሰዓሊ ነው ፊትሽ ላይ እንደዚህ የሳለው?
ፀጉር ቤት መጥቼ ፀጉሬን ቀለም ቀቡኝ። እናም ፊቴንም ሜካፕ ቀብተው እንደዚህ አድርገው አሳመሩኝ። እኔ በጣም ወድጀዋለሁ። ምን ነው ቀናሽብኝ እንደ ወይዘሮ ሱልታና?
ለምንድን ነው ደግሞ የምቀናብሽ? ፈጣሪ ሆይ። ወይዘሮ ጋንመንት፣ ዘይነብ ጋር ልወስድሽ ፈልጌ ነው አሁን የመጣሁት።
ከዘይነብ ጋር ታረቃችሁ እንዴ?
አዎ ታረቅን። እናቶች ነን፣ ይቅር ማለት አለብን። ነይ አንቺም ነይና እርቅ ማውረድ አለብን። ነይ ውዴ፣
አይ አይ አይ፣ ወይዘሮ ሱልጣና ይቅርታ አድርጊልኝ። ዛሬ ትልቅ የሆነ አንድ ቀጠሮ አለብኝ። ከአቶ ከሚል ጋር ወሳኝ ቀጠሮ አለብኝ።
ስለማን ከሚል ነው የምታወሪው?
አቶ ከሚል ነዋ። የዞሃልና የቮልካን አባት እዚህ ነው።
ማን ማን አልሽ?
የዞሃልና የቮልካን አባት ነው ያልኩሽ።
ትሰማታለህ? ወይዘሮ ጋንመንት አይምሮሽን ስተሻል ልበል? ከእነሱ ጋር ምንድን ነው የምታደርጊው ደግሞ? ልጆቹ እልም ያሉ አጭበርባሪዎች ናቸው። ደግሞ ከሰውየው ጋር ተገናኝተሽ ምን ልታደርጊ ትችያለሽ? ታውቂያለሽ፣ ያቺ ባለጌ የሆነች ልጅ ዞሃል ከአባቷ የምትለይ አይደለች። አባትና ልጅ አንድ ናቸው። ሴቷ ካሚል ማለት ናት እኮ።
ኦ ኧረ ተይ ወይዘሮ ሱልጣና፣ ግን ምን አይነት የተረገምሽ ሰው ነሽ ወይዘሮ ሱልጣና? ሁሉንም ሰው እንደተሳደብሻለሽ። በአንቺ አይን ሁሉም መጥፎና ክፉ ሰው ነው። ሰውየው በጣም ጨዋ ሰው ነው። በጣም የተከበረ ሰው ነው።
እባክሽ ተይ አንቺ ሞኝ። እሱም ቢሆን አጭበርባሪ ነው። ለምንድን ነው እሱ የማይገባሽ? ምን አይነት የማይገባሽ ሴት ነሽ? የውስጥ ሱሪሽን ሳይቀር ከላይሽ ይገፉሻል። ያልኩሽን እንዳትረሺ፣ ይዘርፉሻል። አዎ ይዘርፉሻል።
ውይ በቃሽ፣ ላዳምጥሽ አልፈልግም። አንቺ ሁሌም በክፋትና በጥላቻ የተሞላሽ ፍጥረት ነሽ። ውስጥሽ የሚመራሽ እባብ አለ። አንቺ ማለት ሰይጣን ማለት ነሽ።
ቆይ ምን እያልሽ ነው ያለሽው?
ጋጠወጥ ባለጌ ነሽ። የአሮጊት ባለጌ ቅናት ነው አይደል እንዲህ የሚያደርግሽ? እችን ሴት ከዚህ ውሰዱልኝ። ሁለተኛ ፊቷ
አንቺ ሴትዮ አትበይኝ። አለበለዚያ አፍሽን መልሰሽ ሰይፍ እንዳትዪ አድርጌ ነው የምቀድልሽ። እሺ?
ትዳር ማለት ነው። ፈጣሪ የስራሽን ይስጥሽ። የተረገምሽ እኔን ነው ልትመጪኝ የሞከርሽው?
ወደ ራስሽ ተመለሺ።
ለእኔ ይሄ ነው የሚገባኝ ሱልጣና።
ወይዘሮ ሱልታና።
ሱልጣና ማናት?
አባዬ በል አሁን ሂድና አገላግላቸው። ወይዘሮ ጋንመንትን ለመማረክ ይሄ ትክክለኛው ሰዓት ነው።
እሺ ሄድኩ በቃ። ካሚል ሊገላግላችሁ ነው።
ዞር በይልኝ ከፊቴ።
ምን አይነት ጠንካራና ማራኪ ወንድ ነው ባካችሁ! ይህስ ጨዋ ማንነት እንዳለው ግልጽ ነው። ፈጣሪ ጠብቀው። ወንድስ እንደዚህ ነው።
ደህና ነሽ ውዴ?
አመሰግናለሁ። በጣም አመሰግናለሁ። በትክክለኛው ሰዓት ነው የመጣኸው።
ወይዘሮ ጋንመንት አንቺን እንደዚህ አልጠብቅሽም።
ምን መሰለህ አቶ ከሚል፣ እቺ ሴት በጣም ትቀናብኛለች። ለዛ ነው የተጣላነው።
በጣም ባለጌ ነሽ ወይዘሮ ጋንመንት። አቶ ከሚል፣ ሱልጣና እባላለሁ። ሱልጣና ይርደምሌ ነኝ።
ስለተዋወቅኩሽ ደስ ብሎኛል።
እንግዲህ ብቃና፣ በይ እንሂድ የኔ ሱልጣና።
እውነት ስላወኩ በጣም ደስ ብሎኛል አቶ ከሚል።
እኔም እመቤቴ።
በሉ ሰዳት አቶ ሳሊህ፣ እችን ሴት በድጋሚ ላያት አልፈልግም።
ጋንመንት ትሰሚኛለሽ? ቁም ነገር ላናግርሽ ነበር እዚህ ድረስ የመጣሁት፣ ግን አትሰሚኝም። ልትሰሚኝም አትፈልጊም። ምክንያቱም መንገድሽን ስለሳትሽ። ፈጣሪ ይቅር ይበልሽ።
ጋጠ ወጥ ሴትዮ ራስሽን ተመልከች እስቲ። እዛው ራስሽንኑ ፈጣሪ ይቅር ይበልሽ። የትልቅ ቀላል ነሽ። አቶ ከሚል
ምንድን ነው የምንጠብቀው? እንሂድ።
ቮልካን ስማኝማ፣ ትርኢቱ ለጥቂት አመለጠ። አባዬና ሱልጣና ተገጣጠሙ።
እና ምን ይሁን?
ቆይ እብድ ነህ? ሱልጣና አባዬ ልክ እንዳየችው አፈቀረችው ስልህ እውነቴን ነው። ከፈለክ ልክ እንደ ጋንመንት ሱልጣናንም ልንሰርቃት እንችላለን።
እህቴ፣ አሁንስ የጨዋታና እቅድ በቅቶኛል። ከአሁን በኋላ መስማትም አልፈልግም።
ውይ ወደ ራስ ተመለስ እስኪ። ከትናንት ጀምሮ ልክ አልነበርክም፣ ግን እንዴት ወደ ቀድሞ እንደምመልስህ አውቃለሁ። ምንድን ነው የሆንከው? በቃ እየተሰቃየህ ለመቀጠል ነው የምትፈልገው እ? ማስፈራራታችንን እንቀጥላለን፣ ማጭበርበራችንን እንቀጥላለን። ደግሞም ገንዘብ እንደዚህ አድርገን ነው የምናገኘው። በነገራችን ላይ ያችን ኤፍሱንን እርሳት፣ ይገባሃል? እርሳት።
ታያለሽ፣ ጠብቂ።
ቮልካን፣ የማይሆን ነገር እንዳታደርግ። ቮልካን፣ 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 አንተ ቮልካን!
የኔ አበባ፣ አበባዬ።
ከነን፣ ቆይ ምን ለማድረግ እየሞከርክ ነው ግን?
ምን ለማድረግ ሞከርኩኝ ደግሞ? ምን አደረግኩኝ የኔ አበባ?
ሰውዬህን ልከህ ነበር። ባህርን እንዲገላት ፈልገህ፣ ግን በስህተት ኤፍሱንን ወጋት እና ኤፍሱን ለጥቂት ነው የተረፈችው። ለምን እንደሆነ ታውቃለህ? እህቷን ለመጠበቅ ስትል እሷ ተወጋች። ከናን፣ ኤፍሱን አሁን የድሮዋ ኤፍሱን አይደለችም። ያልኩት ይገባሃል? ውዱ ልጄን ቀይረዋለች። ትክክለኛ ወንድ እንዲሆን አድርገዋለች። የልጅ ልጅ ሰጥታኛለች። ኤፍሱን አሁን የቤተሰቤ አካል ሆናለች። ባህርም እንደዛው። ከአሁን በኋላ የቤተሰቤ ጥላ እንኳን እንድትነካ አልፈልግም። ቀና ብለህ ተመልከተኝ። አይኔ ነኝ እያልኩ ነው። ለምንድን ነው ሰዎችን መጉዳትን የቀጠልክበት? ንገረኝ እስኪ። ለምንድን ነው አሁንም ልትጎዳቸው የምትፈልገው?
እኔ ኤፍሱንን ልጎዳት አልፈለግኩም ነበር። ከእሷ ጋር ችግር እንደሌለብኝ ፈጣሪም ሁሉም ሰው ያውቃል። እሷ እስካሁን ድረስ እኔን ምንም ነገር አድርጋኝ አታውቅም።
መለስ ብለህ አስብ። በዚህ ስራ ንጹህ ሰዎች ብቻ ናቸው እየተጎዱ ያሉት። እሱ አይታይህም ከናን? ይሄ ነገር ይበቃል። ከአሁን በኋላ ግን ቤተሰቦችን እንዳትነካቸው። ከአሁን በኋላ ከቤተሰቤ አንዱም እንዲጎዳ አልፈልግም። ይሄ ጸብ ያበቃል። በደንብ ስማኝ። ይሄ ጸብ እንዲያበቃ ታደርጋለህ ከናን።
Coca-Cola, Coca-Cola, kill this fever. Yeah.
Pour me cola, pour me Coca-Cola, kill this fever. Yeah.
Coca-Cola and mash up the place, mash up the place, mash up the place.
Kunywa Coca-Cola unapata na vibe, pata na vibe, unaipata na vibe.
እሳት መለኮስ፣ ፍሪጅ መክተት፣ መጥበስ፣ መቀቀል፣ ማቀዝቀዝ፣ ማብረድ አያስፈልጎትም። በተለያዩ flavor ኦች የተዘጋጀውን ኢንሪች Corn Flakes እንደ ምርጫው በወተት አርሰው መመገብ ብቻ ነው።
ኢንሪች Coco Crunch እና Choco Balls።
በቸኮሌት ጣዕም፣ በተፈጥሮ ማር የተዘጋጀ።
ኢንሪች Honey Star። ኢንሪች Fruity Rings እና Fruity Fruits።
በፍራፍሬ ጣዕም።
ኢንሪች Corn Flakes ሲጥም።
አይነግቡ በሆነ አስተሻሸግ በፋይበር የበለጸጉ፣ ለአዘገጃጀትና ለአመጋገብ ቀላል፣ በሀገር ውስጥ የሚመረቱ በመሆናቸው fresh ናቸው። ደስተኛ ሆነው እንዲውሉ ማለዳውን ቀለል ባለ ቁርስ አሃዱ ይበሉ። ቀላል፣ ደስ ደስ በማለዳ ለቁርስ ኢንሪች Corn Flakes ከኢንሪች አግሮ ኢንዱስትሪ።
Coca-Cola, Coca-Cola, kill this fever. Yeah.
Pour me cola, pour me Coca-Cola, kill this fever. Yeah.
Coca-Cola and mash up the place, mash up the place, mash up the place. Kunywa Coca-Cola unapata na vibe, pata na vibe, unaipata na vibe.
Pour me cola.
የልጆች ቆዳ ጥንቃቄን ይፈልጋል። ጽዱና ከእርጥበት ነፃ የሚያደርገውን ጉድ ቤቢ ዳይፐርን ለልጆቹ ምቾት ይጠቀሙ። ጥሬ ዕቃ ተመርቶ ለኢትዮጵያ ገበያ የቀረበ ጉድ ቤቢ ዳይፐር ለጤናማና ደስተኛ ልጆች። ጉድ ቤቢ ዳይፐር።
ይበቃል። ከአሁን በኋላ ግን ቤተሰቦችን እንዳትነካቸው። ከአሁን በኋላ ከቤተሰቤ አንዱም እንዲጎዳ አልፈልግም። ይሄ ጸብ ያበቃል። በደንብ ስማኝ። ይሄ ጸብ እንዲያበቃ ታደርጋለህ ከናን።
እሱን ከሆነ የምትፈልጊው እሺ፣ ይህንን ጦርነት እንደማስቆመው ቃል እገባልሻለሁ። ስሚ፣ በቅርቡ ከዚህ እወጣለሁ። በድጋሚ ነፃ ሰው ሆናለሁ። ማንንም እንደማልነካ ቃል እገባልሻለሁ ውዴ፣ እመኚኝ፣ ቃሌ ነው። አቴስንም ቢሆን አልነካው።
የት ነች ይቺ ልጅ? እንደሚመስለኝ ሰምታ ነው የሄደችው።
እንግዲህ እኔ መታጠቢያ ቤቱን ተጠቅሜያለሁ። እባክህ አትናደድብኝ። ያው እስካሁን ለብዙ ሳምንታት ገላዬን አልታጠብኩም ነበር። በጣም ይቅርታ አድርግልኝ። በጣም አዝናለሁ። እውነት ይቅርታ። ይኸውልህ ቤት የለኝም፣ የምሄድበት ቦታም የለኝም። ለዛ ነው ትላንት የውጭ ኮሪደር ጋር የቆየሁት። ለብዙ ቀን መታጠብ አልቻልኩም ነበር። በጣም ይቅርታ። የምሄድበት ቦታ ስለሌለኝ ነው።
ወጣትና ጤናማ ሰው ነሽ። ታዲያ ለምን አትሰሪም? ሱቅ ውስጥ ወይም አስተናጋጅነት መስራት ትችያለሽ እኮ።
እሱማ እሰራለሁ። ብዙ ቦታዎች ላይ ሰርቻለሁ። ግን ሁሌም ወንዶች ያስቸግሩኛል። በቃ ያስቸግሩኛል። ሁሌም ሰላም አይሰጡኝም። መስራት እፈልጋለሁ ግን አያሰሩኝም። ሁሌም ያባሩኛል። ለብዙ ሳምንታት መንገድ ዳር ነበርኩ። ገንዘብ የለኝም፣ ምንም ነገር የለኝም።
ስምሽ ማን ነው?
ሪያን። ስሜ ሪያን ነው።
ሪያን፣ የማይሆን ነገር አታውሪ። ከዚህ ትሄጃለሽ።
እባክህ እባክህ አታባረኝ። እባክህ ከዚህ አታስወጣኝ።
ከዚህ ቤት ትሄጃለሽ አልኩሽ።
እኔ ከፈለክ እኔ ቤት ማጽዳት እችላለሁ።
ሳህኖችን ማጠብ እችላለሁ፣ ማብሰል እችላለሁ፣ መስኮቶችን አጸዳለሁ፣ ልብስን ማጠብ እችላለሁ፣ ቤትን ማጸዳለሁ፣ የፈለግከው ማድረግ እችላለሁ። ገንዘብም አልፈልግም። እባክህ የምሄድበት ቦታ የለኝም።
አይሆንም፣ ይኸውልሽ።
እባክህ አታባረኝ፣ ከዚህ ቤት አታስወጣኝ። እባክህ ሌላ ምርጫ የለኝም። እባክህ ከዚህ አታባረኝ። ምንም መሄጃ የለኝም።
ምን እያደረግሽ ነው? ምን እያደረግሽ ነው? ይበቃል። በቃ በቃ ተነሽ።
እባክህ አታባረኝ።
በደንብ ስሚኝ። አሁን ሂጂና ልብስሽን ልበሽ፣ ከዛ በልተሽ ትሄጃለሽ። ልበሽና ከዚህ ሂጂ።
እሺ በቃ ልብሴን ለብሼ ከዚህ እሄዳለሁ። ይቅርታ አድርግልኝ።
በድጋሚ ራስ ላይ ችግር አትፍጠር አቴስ። ልጅቷ መሄድ አለባት። ማን እንደሆነ ለምን እዚህ እንደመጣች ልታጠምድ ሞክራ ነበር። ታስበው።
እሺ፣ በቃ ሰላም፣ እንዴት ናቸው? ቦታው ይሄ ነው፣ እናወርደው በቃ። ፊገን፣ ትላንትና ማታ ፊት ለፊቴ ስላስነጠሽ ያው የሆነ ነገር ማድረግ አለብኝ ብዬ አስቤ ነው።
ላግዝህ ልጄ።
ባህር፣ ምን ተፈጠረ? ስሚ፣ እኔ እኮ ልረዳት ፈልጌ ነው። ምን ነው አጠፋው እንዴ? ይቅርታ አድርግልኝ፣ አላወኩም። በቃ አሁን ብሄድ ነው የሚሻለው።
ኦማር፣ አትሂድ።
ልነግርህ ያልቻልኩት በጣም አፍሬ ስለነበር ነው አባዬ።
አይ ውዴ፣ አይ እኔ ልጅ።
እውነቴን ነው፣ በጣም ፈርቼ ነበር አባዬ። ያልነገርኩህ በጣም ስላፈርኩ ነው።